በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ማለት ነው። ቻናሉን subscribe፣ like ቪዲዮውን ስትጀምሩ ማለት ነው በ like ጀምሮ ለሌሎችም share እያደረጋችሁ ማለት ነው። እንግዲህ በአራቱም ግዛቶች የአማራ ፋኖ በጣም ድል እየተቀናጀ ነው ያለው። ሮኬትና ታንክ የተሰለፈበት ውጊያ በጎጃም ጦር የታወጀው እንግዲህ በሶስቱም አቅጣጫ ተከቦ እየተረሸነ ይገኛል ማለት ነው። የብልጽግና ሰራዊት ሰገዳዊ ቡድን ማለት ነው። ለሰው ቅንጣት የማያስብ፣ ለሰው ልጅ ምንም ርህራሄ የሌለው ሰው ሆኖ እንደ ሰው ተፈጥሮ በጣም ያሳዝናል። ማርያምን በሶስት አቅጣጫ ተከቦ እየተወቃ ይገኛል ማለት ነው። ጎጃም እንግዲህ ያው ተነሐሴ 7 ድረስ ያው የታወጀውን ስምምነቱን በይፋ ተደርሶ ጸድቋል ማለት ነው። በዛ ያለው ሁኔታ በጎጃም እንግዲህ ሮኬትና ታንክ የታከለ ውጊያ እየተካሄደ ነው ያለው። በሶስት አቅጣጫ ተከቦ እየተወቃ ነው። የብርሃኑ ጁላ ተላላኪ ቡችላ ማለት ነው። በገባበት ዶግ አመዱ እየቀረ ነው ማለት ነው። እና እግዚአብሔር አምላክ ከእውነተኞቹ ጎን ሆኖ ለንጹሐንን እንባና ደም አይቶ እሱ ይፋረዳቸው እንጂ የእውነት እኔ እንጃ አመት ሙሉ የሰው ልጅ እንደ ቅጠል እየረገፈ ተኖረበት ተተወለደበት ቀዬ እየተፈናቀለ በረሃብ በብርድ እያለቀ በመታገት የሰው ልጅ እኔ እንጃ ይህን ያህል ጨካኔ ለምን እንዳመጣባቸው አላውቅም። እና እግዚአብሔር ልብ ይስጠን ነው የምለው ለሁላችንም። ይህን መጥፎ ነገር ከኢትዮጵያ ከሀገራችን ላይ ያንሳልን። እንግዲህ በወሎም በሸዋም በጎንደርም እንግዲህ በሁሉም አቅጣጫ ድል እየተጎናጸፈ ነው አማራ ማለት ነው። አማራ ላይ ላልጨርስ አልጀመረም። አንድና አንድ ነፍጥን አንግቦ የገባው ጫካ ያው ለመኖርና ያለመኖር ህልውናውን ለማስከበር እስከሆነ ድረስ ምንም ቢሆን ይህንን ገዳይ ቡድን የሆነ ብልጽግና መንግስት ለአንዴና ለመጨረሻ ተባብረው ተስሮ ከመሰረቱ ገርስሶ መጣል ብቻ ነው። ከዛ ወዲያ ነው ሌሎች ብሔር ብሔረሰቦች አማራን በነጻነት መኖር የሚችለው ማለት ነው እንጂ አንዱ የሞት አንዱ መኖር አይቻልም በፍጹም ማለት ነው። የእውነት በጣም ያሳዝናል። ይህን ያህል ተማሪ ታፍኖ የት እንደገቡ የት እንዳሉ አይታወቅ። ወላጅ እናት አባት ደም እንባ እያለቀሰ መንግስት ግን ያሾፋል። የሰው ልጅ ከዛፍና ከዘንባባ ጋር አብልጦ ዘንባባን እያየና ዘንባባ አበባችን ቆረጡብን እያለ ያሾፋል ማለት ነው። የሰው ልጅ ሲታፈን ምንም አይመስለውም፣ ግን አበባና እንትን በቃ ለሱ እኔ እንጃ ምን አይነት ቅንጭላት እንዳለው አላውቅም። እና ልብ ይስጣቸው ነው እንደዚህ ላሉት ማለት ነው። ራስ ወዳዶች የሆኑ ሰዎችን ለባንዳዎች ልብ ይስጣቸው ነው የምለው ውድ ቤተሰቦች። እና እንግዲህ እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን፣ ህዝቦቿን ያስብልን፣ ህዝቦቿን ከዚህ ከጭንቅ ከመከራ ያውጣልን። ሌላ ምንም አይባልም። ምን እግዚአብሔር በምሕረቱ እሱ አይቶ በምሕረት ዓይኑ አይቶ ይህን ጉርምአት ከኢትዮጵያ ምድር ላይ ያነሳልን ዘንድ የእሱ መልካም ፈቃድ ይሁን። ማምላክ ወላዲተ አምላክ እውነት ኢትዮጵያ ሀገራችንን ሰላም ታደርግልን እያልኩ በዚሁ ተሰናበትኳችሁ ቤተሰቦቼ።